የዘወትር አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የሰዓቱ ዜናችን ተጀመረ። አበይት ነጥቦችን በቅድሚያ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፖለቲከኞች ከባዕዳን ኃይሎች ጋር ተሰልፈዋል ሲል ከሰዋል። በተቃዋሚ የፖለቲካ ጎራ የሚታወቀውና ከመንግስት ጋር አብሮ ይሰራል በሚል የሚከሰሰው ኢዜማ በወቅታዊ የኢትዮጵያ ጉዳይ ዙሪያ ያወጣውን አቋም በዜናችን እንመለከታለን። የኢትዮጵያ የወደብ ጥያቄ ጉዳይ ተስፋ እየታየበት ነው ተብሏል። በወደብ ዙሪያ ጥናታዊ ጽሁፎችን በመውጣት የሚታወቀው ማሪታይም ኤክስኪዩቲቭ ይዞት የወጣው መረጃ በዜናችን የምናጋራችሁ ይሆናል። የጠቅላይ ሚኒስትሩ የቅርብ ሰው ከኤርትራ ጋር በእግረኛ ጦር አንዋጋም ብለዋል። በአንጻሩ አምባሳደር ዲና ሙፍቲ ከኤርትራ ጋርም ሆነ በአፍሪካ ቀንድ ጦርነትን ማራገብ አላስፈላጊ ነው ሲሉ ሞግተዋል። የዜናችን ሌላኛው ትኩረት ነው። የቤኒሻንጉል ጉሙዝ ክልል ስያሜውን ጭምር እንዲቀይር የተነሳበትን የህገ መንግስት ሙግት በተመለከተም የተሰሙ አዳዲስ መረጃዎች የዜናችን ትኩረት ናቸው። ሌሎችም ጉዳዮች በዝርዝር የሚደመጡ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራችሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፖለቲከኞች ከባዕዳን ኃይሎች ጋር ተሰልፈዋል ሲል ከሰዋል። የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ በቢሾፍቱ ደብረ ዘይት ከተማ ከየካቲት 22 እስከ 24 ድረስ ሲያደርግ የነበረው ስብሰባ በወቅታዊ ሀገራዊ የፖለቲካ ጉዳዮች ላይ እያተኮረ ነበር ብለዋል። በዚህ ስብሰባ ካሳለፋቸው ውሳኔዎች መካከል ሀገራዊ ወቅታዊ ጉዳዮች ወሳኙ ነው ተብለዋል። ኢዜማ በዚህ ውይይት በልዩ ትኩረት ከታዩት አጀንዳዎች መካከል ኢትዮጵያ ያለችበት ወቅታዊ የፖለቲካ ሁኔታ አንዱ ነው ያለ ሲሆን ውስጣዊ የጸጥታ ችግሮች፣ የኑሮ ውድነት፣ ጂኦፖለቲካዊ ጉዳዮችን በየፈርጁ ተመልክቶ ወቅታዊ ፖለቲካችን ከዚህ ቀደም ከነበረው በተለየ ሁኔታ እየተለወጠ መምጣቱን ተገንዝቤያለሁ ብለዋል። ከ2010 ዓ.ም ለውጥ በኋላም ቢሆን በዘውግ ማንነት ላይ የተመሰረተው የፖለቲካ ሂደት የሀገራችንን እድገትና የዴሞክራሲ ወደ ኋላ በማስቀረት ዛሬም እልባት ማጣቱ መንስኤ ሆኖ ቀጥሏል ባይ ነው። ኢዜማ እንደሚለው በእንደዚህ አይነት ሀገራዊ ሁኔታና በሚለዋወጡ ጂኦፖለቲካዊ ጉዳዮች ምክንያት ሀገር ወዴት እየሄደች ነው ለሚለው ጥያቄ መመለስ አልተቻለም ባይ ነው። ህዝባችን በከፍተኛ ግራ መጋባት ውስጥ የገባበት ምክንያትም በእነዚህ አጣብቂኞች የመጣ ውጤት ነው ብለዋል። ይህም በመረዳት ህዝቡም ከዚህ ግራ መጋባት ውስጥ በመውጣትም ሁሉም ዜጋ በእኩልነት የሚኖርባትን ሀገር ለመፍጠር የሚያስችል የፖለቲካ ስርዓት ለመዘርጋት ይቻል ዘንድ ፓርቲው ለህዝቡ ጠንካራ የፖለቲካ አማራጭ ሆኖ ሊሰራ ይገባል ባይ ነው። ፓርቲው ለህዝቡ ጠንካራ የፖለቲካ አማራጭ ሆኖ ሊሰራ እንደሚገባ ተግባብተናል ብለዋል። ይህንን ተከትሎ ወቅቱን የሚመጥን የፖለቲካ አስተሳሰብና አሰራር ማስፈን ይረዳ ዘንድም የአጭር ጊዜ የረጅም ጊዜ ተግባራትን የለየ ሲሆን ይህንን አስመልክቶ በቅርቡ የተብራራ ሰነድ ይፋ እንደሚያደርግም ነው ያስታወቀው። ኢዜማ ከድርጅታዊ መሪዎች መካከል የኢትዮጵያ ብሔራዊ ጥቅም ሁሉም ቅድሚያ የሚሰጠው ጉዳይ ነው ይላል። የፖለቲካ ፓርቲ ጥቅም ከሀገር በታች የሆነ ፍላጎት መሆኑን በመገንዘብ የሀገርን ጥቅም ጉዳይ በምን መልኩ በሁለተኛ ደረጃ አልመለከተውም፣ ይህንንም በድጋሜ አረጋግጣለሁ ብለዋል። ፓርቲው አክሎም ላለፉት 30 ዓመታት በተለይ በዘውግ ማንነት ላይ የተንጠለጠለው የፖለቲካ አስተሳሰብና መዋቅር እስካሁን ሀገራዊ አንድነታችንን በማላላትም ሆነ ለዘላቂ ሀገራዊ ጥቅማችን ስጋት የሆኑ አያሌ ችግሮችን ያጋለጠ ነው ብለዋል። በዚህ ስሁት አስተሳሰብ የተለከፉ ኃይሎች ከባዕዳን ጋር ሳይቀር በመሰለፍ ብሔራዊ ጥቅሞቻችንን አደጋ ላይ የሚጥሉ እንቅስቃሴዎቻቸውን በጥንቃቄ እየተከታተላቸው ይገኛልም ሲል ነው የገለጸው። በመሆኑም በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ኃይሎች ምንም እንኳን የተለያየ አመለካከትና ፍላጎቶች እንዳሉን ብናምንም የሀገራችንን ሉዓላዊነት የሚፈታተኑና የሕዝብን ሰላም የሚነሱ ጉዳዮች ሲከሰቱ ግን ከሁሉም ሀገር ወዳድ ኃይሎች ጋር በጋራ የምንቆም መሆኑን በድጋሚ አረጋግጣለሁ ሲል ነው የጠቆመው። ዜናችን ቀጥለዋል። የኢትዮጵያ የወደብ ጥያቄ ጉዳይ ተስፋ እየታየበት ነው ተብሏል። ኢትዮጵያ የወደብ ጥያቄዋን ለመመለስ ከሶማሊያ ጋር ምክክር እያደረገችና ሁኔታዎችም ተስፋ ሰጪዎች ስለመሆናቸው ማሪታይም ኤክስኪዩቲቭ የተሰኘው ድረገጽ ያስነበበው ዘገባ ያስረዳል። ጠቅላይ ሚኒስትር አብይ አህመድ ባሳለፍነው ሳምንት በሶማሊያ ጉብኝት ባደረጉበት ወቅትም ከተነሱ ጉዳዮች መካከል ዋነኛው ኢትዮጵያ የወደብ አማራጮችን ከሶማሊያ በኩል ማግኘት በምትችልባቸው የቴክኒክ ጉዳዮች ላይ ያተኮረ ስለመሆኑ፣ ይህ ደግሞ ከአንካራው ስምምነት ጋር የተያያዘ ስለመሆኑ በዘገባው ተካተዋል። የሶማሊያ ውጭ ጉዳይ ሚኒስትር አሊ መሐመድ ኡመር ከዚህ ቀደም እንደተናገሩት በዚህ የኢትዮጵያ የወደብ አማራጮችን የማግኘት ጉዳይ ላይ ውይይቶች እየተደረጉ መሆኑና የእነዚህን ውይይቶች መዳረሻ ግብም ጁን 25 ላይ ከስምምነት ላይ መድረስ መሆኑን ገልጸዋል። ይህ ይደረጋል የተባለው ስምምነት ምን አይነት የወደብ አማራጮች ለኢትዮጵያ ይቅረቡ፣ ከህንድ ውቅያኖስ በየትኛውም ክፍል የወደብ አማራጮች ይቅረብና የዋጋው ጉዳይ አንዱ ስለመሆኑ ነው ሚኒስትሩ አክለው የገለጹት። የጠቅላይ ሚኒስትሩ የቅርብ ሰው ከኤርትራ ጋር በእግረኛ ጦር አንዋጋም ሲሉ ተደምጠዋል። ሰውየው በሚል ርዕስ የጠቅላይ ሚኒስትር አብይን ንግግሮች በመጽሐፍ ያሳተመውና በቅርቡ ከዋልታ ስራ አስፈጻሚነቱ እንደተሰናበተ የሚነገርለት አቶ መሐመድ ሀሰን ነው ኢትዮጵያ ከኤርትራ ጋር በእግረኛ ጦር አትዋጋም ሲል የተናገረው። ከሰሞኑ በማህበራዊ ትስስር ገጾች በተሰራጨ አንድ ምስል ላይ ኢሳያስ የጠቅላይ ሚኒስትር አብይ መንግስትን ያኮረፈበት ዋነኛ ምክንያት የትግራይን ጦርነት እስከ መጨረሻው አልገፋችሁበትም፣ የህወሓት ኃይሎችንም ሙሉ በሙሉ አልደመሳችሁም በሚል ቅሬታ መነሻ ነው ሲል ይደመጣል። ንግግሩ ሲቀጥል በኢትዮ ኤርትራ እርቀ ሰላም ዘመን ከአስመራ እስከ ምጽዋ ጉብኝት እንዳደረገ የሚናገረው መሐመድ ኢሳያስ ብቻ ሳይሆኑ ከኤርትራ ጋር ወዳጅነት አላችሁ በሚል የጠቀሳቸው እነ አንዳርጋቸው ጽጌም ያኮረፉበት ምክንያት የህወሓቱ ጦርነት እስከ መጨረሻው ድረስ አልተካሄደበትም በሚል የቂም ፖለቲካ ነው ብለዋል። ፕሬዚደንት ኢሳያስ ሉዓላዊ በሆነች ኢትዮጵያ የውስጥ ጉዳይ ገብቶ ጦርነቱን መቋጨት ያለባቸው በዚህ ጊዜ ነው።
በዚህ ጊዜ ነው ይል ነበር በማለት ኢሳያስ የዘመናት ጠላታችን ነው፣ የቀጠናው ነቀርሳ ነው ሲልም ወንጅሏቸዋል። ኤርትራ ጋር ለመዋጋት በርካታ ምክንያቶች ነበሩ በማለት ነገር ግን እናክብራችሁ ብለን ነው ይህን ሰውዬ እስከ መጨረሻው ድረስ የተውነው ብሏል መሐመድ በዚህ ቃለ ምልልስ። ያም ሆኖ የኢትዮጵያና የኤርትራ አቅም እጅጉን ተራርቋል። ምጽዋ ወደብ የረባ ካፍቴሪያ እንኳን የለውም። አሰብም ባዶውን ቀርቷል። ኤርትራ በዚህ ሰዓት ወደብ ብትታጠቅም ኢትዮጵያ ግን ወደብ ማምረት ጀምራለች ባይ ነው። መሐመድ ይቀጥላል። የኢትዮጵያ ጦር ከኤርትራ ጋር በእግረኛ ጦር አይዋጋም። በእርግጥ ኤርትራ የጠቅላይ ሚኒስትር አብይ መንግስት በድሮን ሊደበድበን ይችላል የሚል ክስ ልታሰማ እንደምትችል ይጠቁማል። የቀድሞ የዋልታ አመራር ሲቀጥል የኤርትራው ፕሬዝደንት ኢሳያስ አፈወርቂን አማጺ በማስታጠቅ ይወነጅላቸዋል። ከጎረቤት ሀገራት ሸሽተው ከመንግስት ጋር የተጣላ አማጺ ሁሉ መሸሸጊያው ኤርትራ ነው። ሸኔ፣ ፋኖና ወያኔን በአንድ ጊዜ የጦር መሳሪያ ያስታጥቃሉ ሲልም ከሷቸዋል። ፕሬዚደንት ኢሳያስ አፈወርቂን ንብረተኛ ሲል የገለጸው መሐመድ የጠቅላይ ሚኒስትሩ የቅርብ ሰው መሆኑን በማስታወስ ለዚህ ደግሞ እኔ የአይን ምስክር ነኝ ባይ ነው። እርሱ የአይን ምስክር ሆኜበታለሁ ባለው አንድ አጋጣሚ የጅቡቲን ጨምሮ የተለያዩ ሀገራት መሪዎችን ከመቀመጫዎቻቸው እያስነሱ ከኢሳያስ ጋር ሲያጨባብጡ የነበሩት በእርሳቸው አገላለጽ ጠቅላይ ሚኒስትር አብይ ናቸው። ከቀድሞው የሶማሊያ ፕሬዚደንት ፋርማጆ ጋር የነበረውን ጸብም ጠቅላይ ሚኒስትር ሲያረግቡትና እርቅ ሲያወርዱ በአይኔ አይቻለሁ ሲልም ምስክርነት ሰጥተዋል። ከዚህ በተቃራኒው አምባሳደር ዲና ሙፍቲ ጦርነትን አታራግቡ ሲሉ ይሞግታሉ። በኢትዮጵያና ኤርትራ ወቅታዊ ሁኔታ ላይ የሚነዙ የሐሰት ፕሮፓጋንዳዎችን መቋቋም ይገባል ባይ ናቸው። በኢትዮጵያና የአውሮፓ ህብረት የምዕራብ አውሮፓ ሀገራት ቋሚ ወዳጅነት ሰብሳቢ አምባሳደር ዲና ሙፍቲ። አምባሳደር ዲና በአፍሪካ ቀንድ ጦርነት እንደሚያስፈልግ ከቀጠናው ሀገራት በላይ የሚረዳ የለም ባይ ናቸው። ኢትዮጵያን ጨምሮ የአፍሪካ ቀንድ ሀገራት የበርካታ ህዝብና የተፈጥሮ ሀብት ባለቤት ቢሆንም በተለያዩ ጊዜያት በተደረጉ አላስፈላጊ ጦርነቶች ምክንያት ሀብታቸውን መጠቀም አልቻሉም ሲሉም ተናግረዋል። ሀብታችንን መጠቀም አለመቻላችን ተረጂ እንደሆነ አድርጎናል የሚሉት አምባሳደር ዲና ከዚህ ቀደም ከነበሩ ጦርነቶች ትምህርት በመውሰድ በሁለቱ ሀገራት መካከል ያለውን ቀጠናዊ ትስስር ማጠናከር እንጂ ጦርነት አስፈላጊ አለመሆኑን ጠቁመዋል። ከዚህ ጋር ተያይዘውም ዘመኑ ያመጣው ቴክኖሎጂ ጥሩ ነገሮች ቢኖሩትም በሁለቱ ሀገራት መካከል ያለውን ጊዜያዊ ክፍተት በመጠቀም ዲፕሎማሲያና ማህበረሰባዊ ግንኙነቶችን ለማጠልሸት በማህበራዊ ድረገጾችና ትስስሮችን መሳሪያ በማድረግ የተሳሳቱ መረጃዎች የሚነዙ አካላት ስለመኖራቸው አምባሳደር ዲና ሙፍቲ ይናገራሉ። በመሆኑም ይህንን አላስፈላጊ ፕሮፓጋንዳ መቋቋም የሚያስችል ስነ ልቦና ልንገነባ ይገባል ባይ ናቸው። የዓለም ፖለቲካ በየጊዜው ተለዋዋጭ ከመሆኑ አንጻር ጊዜያዊ ችግሮች ቢኖሩም በሁለቱ ጎረቤት ሀገራት መካከል የሚፈጠሩ ክስተቶችና ችግሮችም በዲፕሎማሲ አካሄዶች መፍታት እንጂ ግንኙነቶችን ወደ ማቋረጥ ማምራት እንደማይገባ ነው የመከሩት። መንግስት የህዝብ ትራንስፖርት አገልግሎቱን ለውጭ ባለሀብቶች ክፍት ሊያደርግ ስለመሆኑ ተሰምተዋል። የትራንስፖርትና ሎጂስቲክስ ሚኒስቴር የህዝብ ትራንስፖርት አገልግሎት ላይ የሚሰማሩ ባለሀብቶች እየቀነሱ መምጣታቸውን ተከትሎ ችግሩን ለመቀነስ ሌሎች አማራጮችን መመልከት ተገቢ ነው ባይ ነው። በመሆኑም የትራንስፖርት ዘርፉን ለውጭ ባለሀብቶች ክፍት ማድረግ አስፈልጓል ብለዋል። በኢትዮጵያ ውስጥ በዘርፉ የሚያገለግሉ ተሽከርካሪዎች እጥረት መኖሩን ያነሱት በሚኒስቴር መስሪያ ቤቱ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አሰፋ አዲስ የተለያዩ ማበረታቻዎችን በማቅረብ ባለሀብቱን ወደ ዘርፉ ለመቀላቀል እየተሰራበት እንደሚገኝ ተናግረዋል። ህብረተሰቡን በሚመጥን መልኩ አዳዲስ ተሽከርካሪዎች እንዲገቡ ለማድረግ ሰፊ ጥረት እየተደረገ እንደሚገኝና መንግስት ትኩረት እንዲሰጠው ለማድረግም ለአዳዲስ አሰራሮች ሰነድ ተዘጋጅቶ መቅረቡንም ተናግረዋል። በዚህ መሰረት የሀገር ውስጥ ባለሀብቶችን ከማበረታታት በተጨማሪ የውጭ ባለሀብቶችን ወደ ሀገር ውስጥ በማስገባት በዘርፉ ላይ እንዲሳተፉ ለማድረግም ዝግጅት እየተካሄደ እንደሚገኝ አስታውቀዋል። ከዚህ በፊት ለሀገር ውስጥ ባለሀብቶች ብቻ የሚፈቀዱና ለውጭ ኢንቨስተሮች ዝግ የነበሩ ኢንቨስትመንት አማራጮችን በመጠቀም ከኢትዮጵያን ጋር አሊያም ለብቻቸው ገብተው ኢንቨስት ማድረግ እንዲችሉ ዘርፉን ክፍት የማድረግ ስራ ከኢንቨስትመንት ኮሚሽን ጋር በጋራ እየተሰራበት ይገኛል ባይ ናቸው። ወደ መጨረሻ ጉዳያችን እናምራ። በቅርቡ የቤኒሻንጉል ጉሙዝ ክልል ህገ መንግስትና የክልሉ ምክር ቤት ተወካዮች ብዛት ያሻሻሉት ያልነበሩ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ የህገ መንግስት ትርጉም ጥያቄ ቀርቦባቸዋል። የትርጉም ጥያቄውን ለሀገሪቱ ህገ መንግስት ጉዳዮች አጣሪ ጉባኤ ያቀረቡት ከተቃውሞ የቦሮ ዲሞክራሲ ፓርቲ የተመረጡ ሶስት የክልሉ ምክር ቤት አባላት ናቸው። አባላቱ የክልሉ ምክር ቤት ከ2 ሳምንት በፊት በአብላጫ ድምፅ ያጸደቃቸው እነዚህ ሁለት አዋጆች ህገ መንግስታዊ ያልነበሩ ያልተደነገጉ እንዲባሉና ተፈጻሚ እንዳይሆኑ ተብለው እንዲወሰኑ ዳኝነት ጠይቀዋል። ተፈጻሚ እንዳይሆኑ ዳኝነት የተጠየቀባቸው አዋጆች የመጀመሪያው የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ የወጣው አዋጅና የክልሉን ህገ መንግስት እንደገና ለማሻሻል የወጣውን አዋጅ ነው። ከ2 ሳምንት በፊት የጸደቀው የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ አዋጅ 99 የነበረውን የክልሉ ምክር ቤት መቀመጫ ብዛቱን ወደ 165 አሳድጎታል። ይህ የክልሉ ምክር ቤት መቀመጫ ለውጥ በህገ መንግስቱ ማሻሻያ ላይም ተንጸባርቋል። ጠቅላላ የምክር ቤት አባላት ቁጥር ከ100 አይበልጥም የሚለው የህገ መንግስቱ ድንጋጌ ተሰርዟል። በምትኩም ጠቅላላ የምክር ቤቱ አባላት ቁጥሩ ከ165 መብለጥ የለበትም የሚል አዲስ ንዑስ አንቀጽም በህገ መንግስቱ ውስጥ ተካቷል። ማሻሻያው በአንድ ምርጫ ክልል የሚመረጡ ተወካዮች ብዛትም ከ5 እስከ 11 የሚደርሱ እንዲሆኑ ያደረገ ሲሆን ከዚህ በፊት በነበረው ህግ ከአንድ ምርጫ ክልል የሚመረጡ የክልል ምክር ቤት ተወካዮች ብዛት ከ4 እስከ 6ም ነበረ። ባሳለፍነው ሳምንት አርብ ለህገ መንግስት ጉዳዮች አጣሪ ጉባኤ የቀረበው አቤቱታ ክልሉ ወደ ህገ መንግስት ማሻሻያ ፈጥኖ መግባቱ የሀገራዊ ምክክሩን ዓላማ የሚጋፋ ጭምር መሆኑን ያትታል። አቤቱታ አቅራቢዎቹ ሁለት አዳዲስ የክልሉ አዋጆች በአራት ምክንያቶች የህገ መንግስት ትርጉም እንዲሰጥባቸውም ጠይቀዋል። የመጀመሪያው ምክንያት የየእርከኑ ምክር ቤት ተወካዮች ብዛት መወሰኛ አዋጅ ነባር ምርጫ ክልሎችን አፍርሶ አዲስ ምርጫ ክልል ማካለሉ ነው። ከዚህ ባለፈ ለአስተዳደር ተብሎ የተቋቋሙት እነዚህ አምስት ወረዳዎች አዲስ የተቋቋሙት የምርጫ ክልሎች አብራሞ፣ ኡራ፣ ኡንድሉ፣ አሶሳ ከተማ፣ አሶሳ ከተማ ወረዳ 1 እና አሶሳ ከተማ ወረዳ 2 ናቸው። ለአስተዳደር ተብሎ የተቋቋሙት እነዚህ አምስት ወረዳዎች እንደ ምርጫ ክልል ተቆጥረው 31 የክልል ምክር ቤት መቀመጫዎች ተሰጥቷቸዋልም ሲል ማመልከቻ ያትታል። የምርጫ ክልል አከላለል በተመለከተ ክልሎች ስልጣን የላቸውም። ለክልሎች የተሰጠው ስልጣን የክልል ምክር ቤት የመቀመጫ ጥቅል ብዛትን መወሰንና የአካባቢ ምርጫን የሚመለከት ነው ያሉት አቤቱታ አቅራቢዎቹ የክልሉ ምክር ቤት ይህንን ህገ መንግስታዊ መርህ ጥሷልን ብለዋል። የህገ መንግስት ትርጉም እንዲጠይቅ ምክንያት የሆነው አራተኛውና የመጨረሻው ምክንያት ከወረዳ ምክር ቤቶች የስልጣን ጊዜ ጋር የተያያዘ ነው። በአቤቱታው መሰረት የክልሉን ህገ መንግስት የተወሰኑ ክፍሎች ለማሻሻል በሁሉም የወረዳ ምክር ቤቶች በ2/3 ድምፅና በክልሉ ምክር ቤት ደግሞ በአብላጫ ድምፅ መጽደቅ አለበት ብለዋል። ያም ሆኖ ግን አሁን ያሉትና በ2005 ዓ.ም የተመረጡት የወረዳ ምክር ቤቶች የ5 ዓመት የስልጣን ዘመናቸውን ስላጠናቀቁ የሁሉም ወረዳ ምክር ቤቶች የስልጣን ጊዜ አብቅተዋል። የአካባቢ ምርጫ ተካሂዶ የወረዳ ምክር ቤቶች ስላልተመረጡ አሁን ያሉት ህገ መንግስታዊ አይደሉም፣ ተሰብስበው ህጋዊ ውሳኔ ማሳለፍ አይችሉም ሲልም አቤቱታ አብራርተዋል። ይህንን ተከትሎ የክልሉ ህገ መንግስት ማሻሻያ ህጋዊና ህገ መንግስታዊ ስልጣን በሌለው አካል የተላለፈ ውሳኔ በመሆኑ ይህ ህገ መንግስታዊ ነው፣ ተቀባይነት የለውም ሲሉ አቤቱታ አቅራቢዎቹም አስረድተዋል። የቤኒሻንጉል ጉሙዝ ህገ መንግስት ከምክር ቤት አባላት ቁጥር በተጨማሪ የክልሉን አርማ ላይ ለውጥ አድርጓል። ከዚህ በተጨማሪ በህገ መንግስት በርታ በሚል የተጠቀሰውን ብሔረሰብ ስያሜ ቤኒሻንጉል በሚል ቀይሮታል። ከጥቂት ዓመታት በፊትም የበርታ ብሔረሰብ ስያሜ ወደ ቤኒሻንጉል መቀየሩም የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የሰዓቱ ዜናችን አበቃ። ስላዳመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።